አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ዲያቆናት፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ የተሰበሰባችሁ ሊቃውንተ ቤተ ክርስቲያን በሙሉ፣ እህቶች፣ ወንድሞች፣ እናቶችና አባቶች በእግዚአብሔር ፍጹም ሰላም እንደምናመሻችሁ፣ እንደምናመሻችሁ፣ እንደምንቆያችሁ? አሜን። ለቸርነቱ ወሰን የሌለው፣ ለምሕረቱ ወሰን የሌለው፣ ለይቅርታው ወሰን የሌለው፣ ለፍቅሩ ወሰን የሌለው እግዚአብሔር አምላካችን እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት ሳይመለከት ዘመንን ለፍስሐ ዘመንን ለንስሐ የሚሰጥ እግዚአብሔር አምላካችን ዘመነ ዮሐንስን አሳልፎ ዘመነ ማቴዎስን ሰጥቶናልና ስሙ የተመሰገነ ይሁን። አዲስ ዘመንን የሚያመጣ፣ ወቅቶችን የሚያፈራርቅ፣ ለምድር ዝናብን ሰጥቶ የሚያድስ፣ ለፍጥረታት የሚበሉትን የሚያበቅልላቸው፣ የሚጠጡትን የሚያፈስላቸው፣ የሁሉ በላይ ቸር ከሁሉ በላይ ሰጪ እግዚአብሔር አምላካችን ስሙ በድጋሚ የተመሰገነ ይሁን። አትለይምና እናቱ እመቤታችን ቅድስት ድንግል ማርያምም የባህሪያችን መመኪያ ናትና ያዘነ የተጽናናባት፣ ያጣ ያገኘባት፣ የራቀ የቀረበባት፣ የሁሉ የመድኃኒት መነሻ ናትና ስሟ የተመሰገነ ይሁን። ቅዱሳኑ ሁሉ እንደ ማዕረጋቸው በእግዚአብሔር ዘንድ የተሰጣቸው ጸጋ ስማቸው የተመሰገነ ይሁን። የሚያስተምር እግዚአብሔር፣ የሚመክር እግዚአብሔር በመካከላችን ተገኝቶ ያስተምረንና ይመክረን ዘንድ መልካም ፍቃድ ይሁንልን። እንደ እግዚአብሔር መልካም ፍቃድ የምነጋገርበት የትምህርታችን ርዕስ የሚሆነው በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ ያለውን ቃል ይሆናል። ቃሉም መንፈሳዊ ቤት ለመሆን ተሰሩ ይላል። ምን ለመሆን? መንፈሳዊ ቤት ለመሆን ምን በሉ? ተሰሩ። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። የዚህ ቃል ጸሐፊ ሊቀ ሐዋርያት የተባለው አስቀድሞ ከሚያጠምድበት መረቡን ይዞ ከሚዘረጋበት ከጥብርያዶስ ባህር ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ሲመርጥ ከዚህ በኋላ ዓሣ የምታጠምድ አትሆንም፣ ከዚህ በኋላ መረብህን ዘርግተህ ሌሊት እየተነሳ በዚህ በኩል ዓሣ ታይቷል፣ በዚህ በኩል ዓሣ አለ ሲባል የምትሄድ ዓሣ አጥማጅ አትሆንም። ከዚህ በኋላ ያንተ ባህር ዓለም ነች፣ ያንተ መረብ ወንጌል ነው። የምታጠምደውም ዓሣ ሳይሆን ሰዎችን ነው። ስለዚህ ለትንሣኤው ምስክር የሚሆኑትን የደሙ ምልክት ያለባቸው ክርስቶስ የሞተላቸው ትንሣኤውን የሚያምኑትን የትንሣኤውን ምስክር ያለባቸውን ምዕመናን ከዓለም ዳርቻ የምትሰበስብ፣ የምታስተምር፣ የምትመክር እውነተኛ ዓሣ አጥማጅ አደርግሃለሁ ብሎ ጌታ የጠራው፣ እሱም መርከቡን ትቶ መረቡን ትቶ ጌታን የተከተለ አባታችን የዓለም ብርሃን የምንለው ሊቀ ሐዋርያት የምንለው እጅግ በበዛ እምነቱ የምናውቀው እጅግ በበዛ ፍቅሩ ጌታን በመውደዱ የምናውቀው አባታችን ቅዱስ ጴጥሮስ ነው። ጴጥሮስ ማለት አለት ማለት ነው። ጴጥሮስ ኬፋ ማለት አለት ማለት ነው። ስሙን ያወጣለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አስቀድሞ ስሙ ስምዖን ነበረ። ነገዱ ከነገደ ስምዖን ስለሆነ እናቱ ስምዖን አለችው። የዮና ልጅ ስምዖን ሆይ ከእንግዲህ አንተ አለት ነህ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የብዙዎቹን ስማቸውን ቀይሮታል። ለመልካም ነገር ቀይሮታል። ዓለም ስም የምትቀይረው ለመጥፎ ነው አይደል? እንደዚህ ያደረገው እንደዚህ ያደረገው ብላ ዓለም ለመጥፎ ስም ትቀይራለች። ለምሳሌ በወንዙ ዳርቻ ተቀምጦ 38 ዓመት ሲጠብቅ የነበረውን መዳኑ ሲጠብቅ የነበረውን ያንን ሰው ማነው ስሙ?
በሽተኛው ማለት ነው። ብዙ በመተኛቱ የተነሳ፣ ብዙ በመታመሙ የተነሳ ስሙ ተረስቶ በታማሚነቱ ነው የሚታወቀው። በመጥፎ ስም ይወጣል፣ ስም ቅጽል ይቀመጣል። እግዚአብሔር ግን ስም ሲቀይር ለበጎ ነው። ስምዖንን ጴጥሮስ አለው። አስቀድሞ የነበረው ነው። ስም መቀየር አስቀድሞ የነበረ ነው። አብርሃምን አብርሃም፣ ሶራን ሳራ፣ ያዕቆብን እስራኤል ብሎ እግዚአብሔር ስማቸውን አስተካክሏቸዋል። የምንጠራበትን ስም፣ መጥፎ የሆነ ስማችንን፣ የምንገፋበት ስማችንን፣ የማንወደድ ስማችንን፣ ዓለም የሰጠችን ቅጽል ስም እግዚአብሔር ያስወግድልን። አባታችን ቅዱስ ጴጥሮስ በመጽሐፍ በማስተማር በደንብ የታወቀ፣ አስቀድሞ ከሐዋርያት መካከል መንፈስ ቅዱስ በወረደላቸው ጊዜ የሰበከው ቅዱስ ጴጥሮስ ነው። ገና መንፈስ ቅዱስ ጰራቅሊጦስ በበዓለ ጰራቅሊጦስ ወጥቶ እናንተ የኢየሩሳሌም ሰዎች ብሎ ስለ ሞተው፣ ስለተነሳው፣ ስለ ኢየሱስ ክርስቶስ፣ ስለ ሞቱ፣ ስለ ትንሣኤው ያስተማረው ቅዱስ ጴጥሮስ ነው። በአንድ ቀን 3000 ምዕመናንን ያሳመነ በስብከቱ። ነገር ግን ቅዱስ ጴጥሮስ መስበክ ብቻ አይደለም፣ ሰብኮ አስተምሮ ብቻ አይደለም፣ በያሉበት ሆነው ደግሞ የእግዚአብሔርን ነገር እንዲያስታውሱ፣ የተማሩትን ነገር እንዲያስታውሱ፣ እንዳይረሱ ምዕመናን ልጆቹ በያሉበት ቦታ ተበታትነው ባሉበት አደራ ለመስጠት መልእክት ጽፎላቸዋል። በጻፈላቸው በአንደኛይቱ መልእክቱ ላይ ሲመክራቸው ምን አለ? መንፈሳዊ ቤት ለመሆን ተሰሩ አላቸው። እንግዲህ ቅዱስ ጴጥሮስ አሳ አጥማጅ ነው። ቤትን መስራትን እንዴት ያውቃል ስንል ያውቃል እንጂ በደንብ። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቄሳርያ የሰው ልጅ ሰዎች እኔን ማን ይሉኛል ለሚለው ጥያቄው ፈጠን ብሎ የመለሰው ቅዱስ ጴጥሮስ ነው። ብዙ ሰዎች ይሄን ይሉሃል፣ ይሄን ይሉሃል፣ ይሄን ይሉሃል፣ እናንተስ ማን ትሉኛላችሁ ሲባል አንተ የሕያው የእግዚአብሔር ልጅ ነህ ብሎ የመለሰው ቅዱስ ጴጥሮስ ነው። ስለዚህ ከዛ ከ6 ቀን በኋላ ብርሃነ መለኮቱን ይገልጽላቸው ዘንድ ወደ ከፍ ወዳለ ወደ ደብረ ታቦር ተራራ ወስዷቸው ነበር። በደብረ ታቦር ኤልያስን ሲያይ፣ ሙሴን ሲያይ፣ ከሰማይ የመጡትን ከብሔረ ሕያዋን የመጡትን ሲያይ ጴጥሮስ ምን አለ? ጌታ ሆይ በዚህ መኖር ለእኛ መልካም ነው፣ ሶስት ዳስ እንስራ አለ። አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ቤት እንስራ፣ ከዚህ አንውረድ፣ ከዚህ አንውጣ ብሎ ቤት መስራትን የሚያውቅ ነው ቅዱስ ጴጥሮስ የተናገረው። አባቶች ምን ይላሉ? ጴጥሮስ አንዱን ቤት ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ሲል ለእኔ ብሏል አላለም። ክርስትና የኔ ለእኔ የሚባልበት ሃይማኖት አለ፣ የእኛ ነው። መድኃኔ ዓለም ነው አይደል የምንለው? የዓለም መድኃኒት ነው የምንለው። እመብዙኃን አይደለም የምንላት እናታችንን፣ የብዙኃን እናት ነው የምንላት እንጂ የኔ የግሌ የምንለው ነገር የለም። የግል ለዓለም ሁሉ መድን የሚሆን ክርስቶስ ተወልዶላቸዋል የተባለው የመልአኩ ብስራትም እንደዛ ነው። ስለዚህ ቅዱስ ጴጥሮስ ምን አለ? ቤት ለመሆን ተሰሩ። መንፈሳዊ ሌላ አይነት ቤት አይደለም፣ መንፈሳዊ ቤት ለመሆን ተሰሩ። ስለዚህ መንፈሳዊ ቤት ማለት ምን ማለት ነው ብለን እናነሳለን። በመጽሐፍ ቅዱስ ቤት የሚለው ቃል ለብዙ ትርጉሞች ውሏል። የመጀመሪያው ቤት የመኖሪያ ቤት ነው። የመኖሪያ ቤት ሰው የሚኖርበት፣ የሚገባበት፣ የኔ የሚለው የተሸፈነበት፣ ገመናውን የሚሸፍንበት፣ ከቤተሰቡ ጋር የሚኖርበት ነው። ይህ ቤት ግን ዝም ብሎ ሰው ቤት ስላለው ብቻ እንዲኖር አልተፈቀደለትም። ቤት በመኖራቸው ቤት ያላቸውን ቤት ለእግዚአብሔር ሰጥተው የተወደሱ የተሞገሱ ሰዎች አሉ። አብርሃም ቤት ሳይሰራ በድንኳን ነበር የሚኖረው። ግን ምን ያደርግ ነበር? እንግዶችን ያስተናግድበት ነበረ። የሚወጡት የሚገቡትን የሚራመዱትን እነዛን ሰዎች ያስተናግድበት ነበር። ስለዚህ በመጨረሻ ማንን አስተናገደ? ሥላሴን አስተናገደ። ሥላሴን በቤቱ አስተናገደ። የቤት የመኖሪያ ቤት ትርጉም ይሄ ነው። እግዚአብሔር ሲገባበት፣ ቅዱሳኑ ሲገቡበት፣ ለተቸገረ ስናበላበት፣ ስናጠጣበት፣ ስናሳርፍበት፣ አባቶቻችን በቤተ ክርስቲያኑ ደጀ ሰላም አዘጋጅተው በቤቶቻቸው ትርፍ ቦታን አዘጋጅተው እንግዶችን ይቀበሉ ነበረ። ስለዚህ ቤትን እግዚአብሔር ይሰራል ተብሎ ተነግሯል።
ሁለተኛው ቤት ማለት ወገን ማለት ነው። እኔና ቤቶቼ ከተባለ፣ እኔና ቤቴ ከተባለ ወገንን ቤተሰብን የሚገልጽ ነው። በዚህ በመጽሐፈ ኢያሱ በምዕራፍ 24 ላይ እንደምናገኘው እስራኤልን የመራ ከምርኮም ያዳናቸው አባታችን ቅዱስ ኢያሱ ሁሉን ነገር ከጨረሰ በኋላ፣ ምድረ ርስትን አከፋፍሎ ከጨረሰ በኋላ በየጊዜው ልባቸው የሚንሸራተተው፣ አንድ ጊዜ እግዚአብሔርን የሚያመልኩ፣ ሌላ ጊዜ እግዚአብሔርን የሚረሱ፣ አንድ መና ሲወርድላቸው እግዚአብሔርን የሚያመሰግኑ፣ መና ሲቆይ እግዚአብሔር ላይ የሚያጉረመርሙ፣ መና ሰለቸን የሚሉ፣ አንድ ጊዜ እግዚአብሔርን አንድ ጊዜ በኣሊምን ለማምለክ የሚጣጣሩ እነዛ ወገኖቹን በሙሉ ሰብስቦ ምን አላቸው? እኔና ቤቴ ግን እግዚአብሔርን እናመልካለን። እኔና ቤተሰቦቼ፣ እኔና ወገኔ ግን እግዚአብሔርን እናመልካለን። የምታመልኩትን ዛሬ ምረጡ ብሎ አስመርጧቸዋል። ሶስተኛው ቤት ማለት ሰውነት ነው። ቅዱስ ጴጥሮስ ቤት ሆናችሁ ተሰሩ፣ መንፈሳዊ ቤት ሆናችሁ ተሰሩ ሲል በኮንክሪት፣ በማገር፣ በወራጅ ራሳችሁን ጥፍንቅ አድርጋችሁ የቤት በሊሾ ተመርጎ ቤት ሁኑ አይደለም እያለ ያለው። መንፈሳዊ ቤት ሁኑ ሲለን ሰውነታችንን ለእግዚአብሔር እንቀድሰው ዘንድ፣ ሰውነታችንን ለእግዚአብሔር የተመረጠ አድርገን እናቀርበው ዘንድ ነው። የተመረጣችሁ መንፈሳዊ ቤቶች ሆናችሁ ለመሰራት ተሰሩ ያለ፣ ተሰሩ። በዚህ በሁለተኛ ነገሥት ላይ አንድ ታሪክ እናገኛለን። በእስራኤል አንድ ሕዝቅያስ የሚባል ንጉሥ ነገሰ። በነገሰበት ዘመን በእሱ ዘመን በፊት ተደርጎ የማያውቅ ታላቅ ንጉሥ 99,000 ወታደሮቹን አስከትሎ ሰናክሬም ኢየሩሳሌምን ከበባት። መግቢያ ጠፋ፣ መውጫ ጠፋ፣ ተጨነቁ። የእስራኤልን የእህል ማስገቢያዋን፣ መውጫዋን፣ የውሃዋን መውረጃ በሙሉ ያዘው። በዚህ ጊዜ ሕዝቅያስ ወደ እግዚአብሔር ቤት ገባ፣ አነባ፣ አለቀሰ። እግዚአብሔር ሆይ ማረን እባክህን ብሎ የአባቶቹን የበኝ ስለኛ ብለህ አይደለም። የቤተ ክርስቲያን እኮ ጸሎቷ ምስጋናዋ የሚለየው እኮ ለዚህ ነው። አንድ ነች ቤተ ክርስቲያን። የቀደመችዋ ቤተ ክርስቲያን አሁን ያለችዋ ቤተ ክርስቲያን፣ ቤተ ክርስቲያን አንዲት ናት ስንል እኮ በእነሱ ስለምንጸልይባቸው በእነሱ ስለምንማጸን ነው። ስለዚህ ሕዝቅያስ ከእሱ ዘመን በፊት የነበረው ነው። እግዚአብሔር አምላካችን በሁለተኛ ሳሙኤል ምዕራፍ 7 ላይ ለዳዊት የገባለትን ሕዝብህን አሳርፈዋለሁ፣ መኖሪያ ቤትም እሰጠዋለሁ፣ ቤት እሰራለታለሁ ያለውን ያንን ቃል ኪዳኑን አሰበና ወደ ቤተ መቅደስ ገባ። በተጨነቅን ጊዜ ወዴት ነው የምንሄደው? ባዘንን ጊዜ ወዴት ነው የምንሄደው? ሰው ባስጨነቀን ጊዜ፣ መውጫ መግቢያ ባጣን ጊዜ፣ ሰላም ባጣን ጊዜ፣ እረፍት ባጣን ጊዜ፣ ኃያላን ነን የሚሉ ሰዎች ባስጨነቁን ጊዜ፣ ወታደሮቻቸውን ይዘው ኢየሩሳሌም ሕይወታችንን፣ ኢየሩሳሌም ቤታችንን፣ ኢየሩሳሌም ትዳራችንን፣ ኢየሩሳሌም መግቢያ መውጫታችንን፣ የሰላም ቤት የተባለችውን ኢየሩሳሌምን በከበባት ጊዜ ወዴት ነው የምንሄደው? ሕዝቅያስ ወደ ሌላ ቦታ አልሄደም። በጣም የተቸገርነው እኛ ስንደሰት መጠጥ ቤት፣ ስናዝን ቤተ ክርስቲያን፣ ሰው ሲከበን መዝናኛ ቤት፣ ሰው ስናጣ ቤተ ክርስቲያን። ለደስታችን ቤተ ክርስቲያን አንመጣም፣ ለሐዘን ነው። እንደው ምን አደረኩ ብለን እንመጣለን። ተደረገልኝ፣ ይሄ ተሰጠኝ፣ ተመስገን ለማለት ግን አንመጣም። እሱ ነው ችግሩ። ሕዝቅያስ በዘመኑ በቤተ መቅደስ የኖረ ሰው ነው። በተቸገረ ጊዜ ወደ ቤተ ክርስቲያን ሄደ። እባክህን ለዳዊት የማልክለትን መሐላውን አስታውሳለሁ። ለዳዊት የማልክለትን መሐላውን አስታውሳለሁ። እግዚአብሔር ይህንን ሰምቶ 99,000 የሰናክሬምን ሰራዊት ቅዱስ ሚካኤልን ልኮ ከተኙበት እንዳይነሱ አድርጎ በተኙበት ሁሉ በዛው ቀሩ። በዚህን ጊዜ ሕዝቅያስ ወደ ቤቱ ተመለሰ። ሰዎች መጡ፣ ደስታውን አከበሩለት። እንደውም ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ላይ ኢሳይያስ በትንቢቱ ሲናገር እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ የተናገረው ትንቢት ለአንተ ነው። ድንግል የተባለች ኢየሩሳሌም ነች። ፈረስ ያልረገጣት ኮቴ ያረገ የፈረስ ኮቴ ያልረገጣት ድንግል ኢየሩሳሌም ነች። አንተ ደግሞ አማኑኤል ነህ፣ የተመሰገንክ ነህ፣ የተባረክ ነው ብለው የማይገባውን ክብር ሰጡት። በዚህም ጊዜ ያንን የማይገባ ክብር አሜን ብሎ ተቀበለ። እኛ ሰዎች ሲያሞግሱን ነው ወይስ ሲወቅሱን ነው የምንናገረው? ያሌለንን ነገር ያለንን ነገር የላቸውም ሲሉ እንደባደባለን፣ እንጣላለን። እንዴት እንደዚህ ትለኛለህ? አታገኝም ወይ? እኔ እንደዚህ አድርጌ እንደዚህ አድርጌ ብለን እንናገራለን። ሰዎች ሲክቡንስ፣ የሌለንን ነገር ሲሰጡንስ፣ አይ ይሄ ለእኔ አይገባም፣ ይሄ እኔ አይደለም። ከትዕቢት ትልቁ የሰይጣን መዋጊያው ነው። ስለዚህ ሰዎች የሌለን ነገር ያለንን ነገር ሲያሳጡ ብቻ ሳይሆን የሌለን ነገር ሲሰጡ እንኳን አይ ይሄ የኔ አይደለም፣ ይሄ ከኔ ይራቅ። አንድ አባት ሰይጣን የብርሃን መልአክ መስሎ ተገለጠላቸውና እነሆ በሰማይ ጸሎትህ ተሰምቷል፣ እነሆ ብቃት ደረጃ ላይ ደርሰሃል፣ ከበዓትህ ውጣ ሲላቸው አይ እኔስ ለዚህ የሚያደርስ ስራ የለኝም፣ አጠገቤ ጎረቤት ያሉ ሌላ የበቁ አባት አሉ፣ እስቲ ሂድና እዛ ጠይቅ አሉ። በዚህን ጊዜ ሰይጣን መቋቋም የማይችለው ትህትና ነውና ብን ብሎ ጠፍቷል። ሕዝቅያስ ግን እንደዛ አለ፣ ተቀበላቸው። በዚህን ጊዜ እግዚአብሔር ነቢዩ ኢሳይያስ ላከ። ነቢዩ ኢሳይያስ ተልኮ ምንድን ነው ያለው? ቤትህን አስተካክል። ታመመ፣ በአልጋ ላይ ተኛ። በዚህ ጊዜ ምን አለ? ቤትህን አስተካክል እንጂ ትሞታለህ አለ። የሕዝቅያስ ቤት ጣዖት ገብቶበት፣ የሕዝቅያስ ቤት በአውሊድ ተመልኮበት፣ ቤልዜቡል ኖሮበት አይደለም። ቤትህን አስተካክል ሲለው ኑሮህን አስተካክል ሲለው ኑሮህን አስተካክል አለው። በዚህ ጊዜ ሌላ ነገር አይደለም ያደረገው። ሕዝቅያስ የተነገረው መልእክት ለልቡ ገባ። የተነገረው የእግዚአብሔር መልእክት ጥፋቱን ስላወቀ ወደ ግድግዳው ዞረ፣ እንባውን አፈሰሰ። እግዚአብሔር ከመንገድ ላይ ነቢዩ ኢሳይያስን ተመለሳ። እግዚአብሔር መመለሳችንን እንጂ መውደቃችንን አይፈልግምና፣ እግዚአብሔር ወደ እሱ መምጣታችንን እንጂ መራቃችንን አይፈልግምና ከአልጋው ሳይነሳ ፊቱን ወደ ግንቡ አዙሮ አለቀሰ ሕዝቅያስ። እግዚአብሔር ይቅርታ ጠየቀ፣ በልቡ ተጸጸተ፣ ከመንገድ መለሰው። እግዚአብሔር መልእክት ነጋሪዎቹን እንደዚህ ሆኗል የሚሉትን በሙሉ ከመንገድ ይመልስልን። መመለሳችንን ንስሐችንን ፈጥኖ ይቀበለን። ጸሎታችንን ፈጥኖ ይቀበለን። ሕዝቅያስን እግዚአብሔር ተቀበለልን። ልቡ ነበር የተበላሸው፣ ልቡን አስተካከለ። የፈረሰ ቤቱን ሰራ። ወደ እግዚአብሔር ሲመለስ ተመለስ አለው እግዚአብሔር። ኢሳይያስ ተመለሰና ምን አለ? ተመልሰሃል፣ መጸጸትን አይቻለሁ። ስለዚህ ምን አድርግ? ምሬሃለሁ፣ ይሻልሃል፣ ጤናህ ይመለስልሃል። በዕድሜ ላይ ተጨማሪ 15 ዓመት ጨምሬልሃለሁ። 15 ዓመት ጨመረለት። ምኑን ስላስተካከለ? ምኑን ስላስተካከለ? ምንጣፍ ስለቀየረ ነው? ቤቱን ቀለም ስለቀባ ነው? ጣራውን ስላወረደ ነው? በተሻለ በሴራሚክ ስለሰራው ነው? አይደለም። ቤትህን አስተካክል ሲባል ሰውነቱን አስተካክል መሆኑን ስለገባው ነው። ታዲያ እንደዚህ አይነት ቤት ከተሰራ እንዴት አይነት ቤት ነው እኛ የምንሰራው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ሁለት አይነት ቤት አለ ይለናል። ሁለት አይነት ቤት አለ። መሰረቱ ቃሌን ሰምቶ የሚያደርገው አለ። ምን የሚለው? ከኔ ጋር ናችሁ? እግዚአብሔር ከኛ ጋር ይሁን። ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ሰውን ይመስላል አለ። በምን ላይ የሰራ? በአለት ላይ የሰራ ሰውን ይመስላል። ዝናብ ዘነበ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ቤቱ አልተንቀሳቀሰም አለ። በምን ስለሰራው? በአለት ላይ ስለሰራው። ሁለተኛው ሌላም ቤት ነበረ፣ በአሸዋም ላይ ቆሞ ነበረ። ዝናብ መጣ፣ ዝናብ ዘነበ፣ ጎርፍም ጎረፈ፣ ንፋስም ነፈሰ፣ ታላቅ አወዳደቅም ወደቀ። ይሄ የተባለው ቃሉን ሰምቶ የማያደርገው፣ ቃሉን ሰምቶ የማያደርገው ደግሞ ቤቱን በአሸዋ ላይ የሰራ ይመስላል። ሁለቱም ቤቶች ያጋጠማቸው ዝናብ ተመሳሳይ ነው። ሁለቱም ቤቶች ያጋጠማቸው ጎርፍ ተመሳሳይ ነው።
ሁለቱም ቤቶች የነፈሰባቸው ንፋስ ተመሳሳይ ነው። ነገር ግን በቤቶቹ መካከል ልዩነት የፈጠረው ምኑ ነው? የቆሙበት ነው። የቆሙበት አንደኛው ቃሉን ሰምቶ ያደረገው ቤቱን በአለት ላይ ስለሰራ ንፋስ ቢነፍስ፣ ዝናብ ቢመጣ፣ ጎርፍ ቢጎርፍ ምንም አልሆነም። ምሳሌ ስላለው ነው። እግዚአብሔር ዝም ክርስቶስ ሲነግራቸው ለልባቸው እንዲቀርብ በምሳሌ ነው። ዝናብ መጣ። ዝናብ መቼ እንደሚመጣ ይታወቃል አይደል? መቼ እንደሚመጣ ይታወቃል። ወራት አለው፣ ጊዜ አለው፣ የዝናብ ወቅት የምንለው አለው። አንዳንድ ፈተናዎች የምናውቃቸው አሉ። ከኑሯችን አንጻር ከሕይወታችን አንጻር የምናውቃቸው ፈተናዎች አሉ። እነሱ አይነት ፈተናዎች ይመጣሉ። ወንድሞች በወንድምነት፣ ሴቶች በሴትነት የሚመጡ ፈተናዎች፣ በክርስትና የሚመጡ ፈተናዎች፣ የምናውቃቸው ፈተናዎች ለበረከት ተብለው በሚመጡ ነገሮች፣ ዝናብ ለበረከት ነው የሚመጣው። ነገር ግን ለአንዳንዱ ፈተና ነው አይደል? በክረምት የሚያፈስ ቤት አለ። በበጋ ያፈሳል አያፈስም። ካልተዘጋጀንበት ሊጥለን የሚችል ፈተና ዝናብ ይባላል። ራሳችንን ካላስተካከልን የሚጥለን ፈተና እንዴ ጨው ሰውነቴን ልታጠብ ብላ ወደ ወንዝ ወረደች አሉ። ትመለሳለች አትመለስም ማለት እናውቀዋለን። አጥፊዎቻችንን እናውቃቸዋለን። በሱሱ፣ በመጠጡ፣ በወሬው ከእግዚአብሔር በመራቅ የምናሳልፈውን የት እንደሚያደርሰን የት እንደሚጥለን የምናውቃቸውን ፈተናዎች መቋቋም ካልቻለ ዝናብ ይባላል። ይሄ ዝናብ ነው። ሁለተኛው ጎርፍ። ጎርፍ ያልታሰበ ነው ማለት ያልታሰበ ነው፣ ያልገመትነው ነው። እግዚአብሔር የሚወዳቸው ወዳጆቹ እንደሚያልፉ ድል እንደሚያደርጉ የሚያውቃቸውን እነሱን ይፈትናቸዋል። ድል እንደሚያደርጉ እርግጠኛ ስለሆነ አንዳንድ ጊዜ በጎርፍ የተመሰሉ ፈተናዎች ይመጣሉ። በጎርፍ የተመሰሉ ማጣቶች፣ ድንገተኛ ማጣት አለ ሲባል ሁሉን ንብረት አለ ሲባል ማጣት፣ ቤተሰብ አለ ሲባል ማጣት፣ እውቀት አለ ሲባል ማጣት፣ ያላሰብነው ነገር ይደርሳል። ሌላ ፈተናም ደግሞ አለ፣ እንደ ንፋስ አይነት ፈተና ከየት እንደመጣ ከየት እንደደረሰ የማናውቀው ሲሆን እንጂ መነሻውን የማናውቀው ፈተና አለ። ይሄ ሁሉ ፈተና፣ ይሄ ሁሉ መከራ፣ ይሄ ሁሉ መፈተን፣ ይሄ ሁሉ መሳብ፣ ይሄ ሁሉ መገፍተር በዝናብም መልክ ቢመጣ፣ በጎርፍም መልክ ቢመጣ፣ በንፋስም መልክ ቢመጣ እነዚህ ቤቶች ጸንተው የተገኙት ልዩነታቸው መሰረታቸው ስለሚለያይ ነው። በአለት ላይ የጸናው ቤት አለት የተባለ ምንድን ነው ስንል አለት የተባለ እግዚአብሔር ነው። እግዚአብሔር አምባዬ፣ አለቴ፣ መሸሸጊያዬ ነው ይላል ቅዱስ ዳዊት። አለት የተባለ ማን ነው? እግዚአብሔር። እግዚአብሔር ላይ መሰረቱነቱን ያደረገ፣ እግሩን በእግዚአብሔር ዘንድ ላይ ያደረገ፣ በእግዚአብሔር መሰረትነት ላይ ያደረገ አይነቃነቅም፣ አይወድቅም። ምክንያቱም አለቱ ማን ነው? እግዚአብሔር ነው። ነቢዩ ዕንባቆም ምን ይላል? ምንም እንኳን በለስም ባታፈራ፣ የወይራ ስራ ባይኖር፣ በለስም ባይገኝ፣ ከብቶች ከበረት ውስጥ ቢጠፉ፣ በጎችም በጋጣ ውስጥ ባይገኙ እግዚአብሔር ኃይሌ ነው ይላል። እግዚአብሔር ኃይሌ ነው። በከፍታው እግሮቼን ያበረታል፣ እንደ ዋላም እግሮች በከፍታም ላይ ያቆመኛል። ፈተናዎቻችን ሳይሆኑ እኛን የሚወስኑት ከማን ጋር ነን የሚለው። አንድ ውሃ ይፈላል። ተመሳሳይ ነገሮችን ተመሳሳይ ፈተና አንዱን ያጠነክራል፣ አንዱን ይጥላል። ልዩነቱ የተፈተኑበትን መንገድ ማወቅ ነው። እግዚአብሔርን እንጥራው። እግዚአብሔር አለቴ ነው እንበል። በእግዚአብሔር ላይ እንተማመን። በእግዚአብሔርን ይዞ ያፈረ የለም። ጎልያድና ዳዊትን ታውቋቸዋላችሁ አይደል? ዳዊት ከጎልያድ ጋር ተደባደበ፣ ወይም ዳዊትና ጎልያድ በሰልፍ ላይ በአንድ ላይ ቆሙ። ነገር ግን ጎልያድ በአማልክቱ ስም ሰደበው። ዳዊት ግን ማንን ይዞ ነበረ? እግዚአብሔር። በጎልያድና በዳዊት መካከል ያለው ልዩነት የዳዊት ጉልበትና የጎልያድ ጉልበት አለ። ዳዊት ከፊት ለፊቱ የቆመውን ጎልያድን ያስተያየው ከራሱ ጉልበት ጋር አይደለም፣ ከእግዚአብሔር ጉልበት ጋር ነው። ስለዚህ አለት የተባለ እግዚአብሔር ነው። ወደ አለቱ እንጠጋ፣ ወደ አለቱ ከተጠጋ ሁሉም ነገር ጸጥ ይላል። በመጽሐፈ ተግሣጽ አባታችን ቅዱስ ሰሎሞን በመጽሐፈ ተግሣጽ ላይ ምን ይላል? ሽኮኮች ይላል። ሽኮኮች ያልበረቱ ሕዝቦች ናቸው፣ ነገር ግን መኖሪያቸውን በአለት ውስጥ ያደርጋሉ። በምን ውስጥ ያደርጋሉ? በአለት ውስጥ። ሽኮኮ የሚባሉ ጠላተ ብዙ ፍጥረቶች አሉ። አሞራ ይበላቸዋል። ከፍ ያሉት ስጋ የሚመገቡት ይበሏቸዋል። ስለዚህ ሄደው አለት ውስጥ ይኖራሉ። አለት ውስጥ ገብቶ የሚበላቸው ስለሌለ፣ ስለዚህ ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር እንጠጋ። እግዚአብሔርን አለቴ አምባዬ ነህ እንበለው፣ መጠጊያዬ አንተ ነህ እንበለው። ለምን አባቶቻችን አድርገውታላ። አባታችን ቅዱስ ዳዊት በእስራኤል እጅግ የተመሰገነ፣ እጅግ የተወደደ፣ እጅግ ከፍ ያለ፣ 40 ዓመት ከሱ በፊት ገዝቶ የሚያውቅ ንጉሥ በሌለበት 40 ዓመት የገዛ ንጉሠ እስራኤል ዳዊት ምን አለ? በአደባባዮች ከመቆም በአንተ ቤት መጣልን ነፍሴ ትመርጣለች አለ። በነገስታት ቤት ከመሆን በቤቱ መጣልን መረጠ። ብዙ ኃያላን ጉልበታቸው የሆነ ቦታ እንደሚበቃ ስለሚያውቁ ጉልበት ሁሌም ወደማያልቀው ወደ እግዚአብሔር ይመጣሉ። አዋቂዎች እውቀታቸው የሆነ ጊዜ ይነጥፋል፣ የእግዚአብሔር እውቀት ግን አይነጥፍም። ውበት አላቸው የሚባሉ ቆንጆ የምንላቸው ውብ ነገሮች በሙሉ ውበታቸው ይደበዝዛል። ዘመን ሲቀየር፣ ጊዜ ሲመጣ ሁሉም ነገር እነሱን አለቶቻችን ካደረግን አሸዋ ላይ ነው የቆምነው ማለት ነው። እውነተኛው አለት ማን ነው? እግዚአብሔር። ሁለተኛው አለት ሆኖ እሱ አለት ሆኖ እነሱን አለት ያደረጋቸው ቅዱሳን ናቸው። ቅዱሳን ናቸው። ቅዱሳን አለት ተብለዋል። ማቴዎስ ወንጌል ምዕራፍ 16 ቅዱስ ጴጥሮስ አለት ተብሏል። አለቶች ተብለዋል። በዚህ በመጽሐፈ መሳፍንት በምዕራፍ 4 ላይ አንድ ታሪክ እናገኛለን። እስራኤል ባርቅ የሚባል ኃያል ተገዳዳሪ መጥቶባቸው እስራኤልን በጣም አስጨነቃቸው፣ በጣም አስጨነቃቸው እና እግዚአብሔር መስፍን አስነስቶ ሲሳራ የሚባል መስፍን አስነስቶ ሂድና በደብረ ታቦር ተራራ ላይ ተዋጉት አላቸው። በዛ ዘመን ከእግዚአብሔር ጋር የምታገናኝ፣ ከእግዚአብሔር ጋር በጸሎት የምትገናኝ፣ ሕዝቡንም የምትመራ፣ በሕዝቡም ላይ የምትፈርድ ቅድስት ዲቦራ የምትባል ነበረች። ስለዚህ ሲሳራ መዋጋትን እዋጋለሁ፣ መውጣቱን እወጣለሁ፣ ነገር ግን አንድ ቅድመ ሁኔታ አለ። አንድ ቅድመ ሁኔታ አለ። ወደ ጦርነት ለመሄድ አንድ ቅድመ ሁኔታ አለ። ዲቦራ ከኔ ጋር ካልወጣች አልወጣም ማለት። ቅድስት ነችና ከእግዚአብሔር ጋር ስለምትገናኝ፣ የእግዚአብሔር ስራ ስለሚገለጥባት፣ እግዚአብሔር እንደሚረዳት ስለሚያውቅ እሷ ካልወጣች አልወጣም። እኛም ቅዱሳኑን ይዘን እመቤቴ ሆይ አንቺ ከሌለሽበት እኔ አልኖርበትም፣ ቅዱስ ገብርኤል ሆይ አንተ ካልቀደምክ እኔ አልከተልም፣ እናንተ አላችሁበት ወይ፣ እግዚአብሔር አለበት ወይ፣ ቅዱሳኑ አሉበት ወይ ልንል ይገባል። አለቶቻችን እነሱ ስለሆኑ፣ አለቶቻችን እነሱ ስለሆኑ ነው። ስለዚህ ይሄ አለት ነው መሰረቱ የክርስቶስን ቃል። ቅዱስ ጴጥሮስ ምን ሆናችሁ ተሰሩ ነበር ያለ? ተረሳ። ምን ሆናችሁ ተሰሩ ነበር ያለ ቅዱስ ጴጥሮስ? መንፈሳዊ ቤት ሆናችሁ ተሰሩ። ለዛ ነው ምን አይነት ቤት ሆነን እንሰራ ስንል ቃሉን በመስማት በአለት ላይ እንቁም። ሁለተኛው ቤት ንፋስ የጣለው፣ ዝናብ የጣለው፣ ጎርፍ የጣለው ቤት ኑ ወደ እሱ እንመለስ፣ ኑ ወደ እሱ እንመለስ። እሱ ሰብሮናል፣ እሱ ይጠግነናል። ጠጋኝ ስለሆነ፣ ሰሪ ስለሆነ፣ የጠፉ ብዙዎችን ስለሰበሰበ፣ በየስርቻው የወደቁትን ኑ ልጆቼ ብሎ ስለሚፈልግ ወደ እሱ እንመለስ። መሰረታችንን ክርስቶስ እናድርገው። ቤታችንን እንስራ፣ የማይፈርስ ቤታችንን እንስራ። በአማዶቹ በሚስጥራቱ ቤታችንን እናቁመው። ከዛም በኋላ ራሳችን ክርስቶስ ይሆናል። የቤታችን ራስ ክርስቶስ ይሆናል። ቤቱ ክርስቶስ፣ ራሱ ክርስቶስ ከሆነ፣ መሰረቱ ክርስቶስ ከሆነ፣ በሩ በልቦናችን በደጁ የሚያንኳኳውን ክርስቶስን ወደ ሕይወታችን ካስገባን ከዚህ በላይ ቤት የለም። ከዚህ በላይ መኖሪያ የለም። ከዚህ በላይ መንፈሳዊነት የለም።
ቅዱስ ጴጥሮስ ለዛ ነው ይህንን ያለው። አንድ ቃል አንስተን ትምህርታችንን እንጨርሳለን። ልጆቼ ሆይ ይላል ቅዱስ ጴጥሮስ፣ ልጆቼ ሆይ እንደ እንግድነት ኑሮ ኑሩ ይላቸዋል። በዚህ ምድር መኖር ስትኖሩ እንደ እንግዳ፣ ምክንያቱም የጻፈላቸው ወገኖች የተበተኑ ስለነበሩ እንደ በእንግድነት ዘመናችሁ ኑሩ ይልና ሶስት መልእክትን ያስተምርላቸዋል። ሁሉን አክብሩ፣ ወንድሞቻችሁን ውደዱ፣ እግዚአብሔርን ፍሩ። ምን ምን ተባለ? ሁሉን ምን በሉ? ሁሉን አክብሩ፣ ወንድሞቻችሁን ውደዱ፣ እግዚአብሔርን ፍሩ ይላል። ሁሉን አክብሩ፣ ማንም እንዳትንቁ። ክርስቶስን ደጋግሞ ነግሮናል። ማንንም እንዳትንቁ ተጠንቀቋል። ከወንድሞቻችሁ መካከል ከእህቶቻችሁ መካከል ማንንም እንዳትንቁ ተጠንቀቁ። ምክንያቱም ይሄ ቃሉን ሰምቶ አለማክበር ስለሆነ ቤት ስለሚያፈርስ ነው። አትናቁ አለና ምን አለ? መልአክ ጠባቂ መልአካቸው የእግዚአብሔርን ፊት ያያል። ዛሬ አንተ እዚህ የምትሰድበው የምትንቀው ያ ሰው መልአክ አለው፣ ጠባቂ መልአክ አለው እግዚአብሔርን የሚያይ። ወንድሞቻችሁን ውደዱ አለ። ወንድሞቻችንን በመውደድ የተሰራ ቤት፣ በፍቅር የጸና ቤት ስለሚያስፈልገን እግዚአብሔርን ፍሩ አለ። እግዚአብሔርን መፍራት ምን ስለሆነ? የጥበብ ሁሉ መጀመሪያ ስለሆነ። የጥበብ ሁሉ መጀመሪያ ምን ማድረግ ነው? እግዚአብሔርን መፍራት ነው። እግዚአብሔርን በመፍራት ወንድምን በመውደድ ሁሉንም በማክበር የተሰራ ቤት መንፈሳዊ ቤት ነው። ያ ቤት ቅዱሳን የሚኖሩበት፣ መላእክት የሚገቡበት፣ እመቤታችን ቅድስት ድንግል ማርያም የተስተናገደችበት የኤልሳቤጥ ቤት፣ መንፈስ ቅዱስ የወረደበት ጽርሐ ጽዮን፣ ሥላሴን ያስተናገደ የአብርሃም ድንኳን የአብርሃም ቤት ይሆናል። በአዲሱ ዘመን በዘመነ ማቴዎስ ቃሉን ሰምተን ተግብረነው መሰረታችንን በአለት ላይ አድርገን የስሙ ቀዳሾች የክብሩ ወራሾች ለመሆን ያብቃል። ጌታ ሆይ ስራኝ እንበል። የፈራረሰ መሰረት ነውና ጌታ ሆይ ስራን። በምግባር ፈርሰናል፣ በትሩፋት ፈርሰናል፣ ካንተ በመራቅ ፈርሰናል። ጣራ ግማሾቻችን ጣራ የለንም፣ ግማሾቻችን በር የለንም፣ ግማሾቻችን መስኮት የለንም። ጌታ ሆይ መንፈሳዊ ቤት አድርገህ ስራን ስንለው ጸሎታችንን መማፀናችንን ሁሉ ሰምቶ አባት ነውና በአባትነቱ፣ ቸር ነውና በቸርነቱ፣ ደግ ነውና በደግነቱ መንፈሳዊ ቤት አድርጎ ይስራ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።